በሀገሩ ዝርዝር ዘገባችን የምናስቀድመው የህገ መንግስት ማሻሻያ ጉዳይን የምናነሳበትን ጥንቅር ነው የሚሆነው። ተመልካቾች፣ ከዚህ በፊት በአዲስ ነገር የዜና መጽሔት ዘገባችን ሁለት የፖለቲካ ሳይንስና የዓለም አቀፍ ግንኙነት እንዲሁም ደግሞ የህገ መንግስት ጉዳዮች ተመራማሪዎችን የህገ መንግስት ማሻሻያን በተመለከተ አነጋግረን አንድ ዘገባ ወደ እናንተ አድርሰን እንደነበር የሚታወስ ነው። በዚሁ ጉዳይ ላይ ተፎካካሪ የፖለቲካ ፓርቲዎችን ሀሳብ ይዘን እንደምንመለስም ጠቁመናችሁ ነበረ።
በዚህ መሰረት ዛሬ በተለይ በስድስተኛው ሀገራዊ ምርጫ ቅስቀሳ ወቅት የህገ መንግስት ማሻሻያ ጉዳይን በቀዳሚ አጀንዳነት ሲያራምዱ ከነበሩ የፖለቲካ ፓርቲዎች መካከል ሁለቱን ያነጋገርንበትን ተከታይ ዘገባ ወደ እናንተ ለማድረስ ወደናል።
በጉዳዩ ዙሪያ ሪፖርተራችን ኤርሚያስ በጋሻ ያነጋገራቸው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና የእናት ፓርቲ አመራሮች ፓርቲዎቻቸው የህገ መንግስት ማሻሻያ ጉዳይን ከሀገራዊ ምክክሩ አጀንዳዎች መካከል እንዲሆን እንደሚፈልጉ ሀሳቡን ይዘው እንደሚቀርቡ ገልጸዋል።
የፖለቲካና የህግ ምሁራን ህገ መንግስት የህግ ብቻ ሳይሆን የፖለቲካም ሰነድ ነው ይላሉ። ለዚያም ነው የፖለቲካ ፓርቲዎች ከምስረታ እስከ ትግል ሂደታቸው ስለ ህገ መንግስቱ ጉዳይ ወይ በድጋፍ ወይ በተቃውሞ ደጋግመው ሐሳብ ሲያነሱ የሚሰማው። በኢትዮጵያ ፖለቲካ ውስጥ ያለው እውነታም ይኸው ነው። ከጸደቀ 27 ዓመታት ያስቆጠረውና በስራ ላይ ያለው ህገ መንግስት ከፓርቲዎች አስተያየትና ተቃውሞ ሲያስተናግድ መኖሩም ለዚህ አንድ ማሳያ ነው። ከሰሞኑ በዚሁ በህገ መንግስት ጉዳይ የእናት ፓርቲ ዋና ጸሐፊ ጌትነት ወርቁና የኢዜማ ሊቀመንበር የሺዋስ አሰፋን አነጋግረናቸው ነበር። ፓርቲዎቹ በስድስተኛው ሀገራዊ ምርጫ ይወዳደሩ በነበረበት ጊዜ ለህዝብ ይገልጿቸው ከነበሩ ጉዳዮች መካከል የህገ መንግስት ማሻሻያ ማድረግ አንደኛው ነበር። ለመሆኑ ህገ መንግስቱ መሻሻል አለበት የሚለው የፓርቲዎቹ አቋም መነሻው ምንድን ነው? ሁለቱም ፓርቲዎች ምክንያት ሲያነሱ ህገ መንግስቱ እንደ ዜጋ አያውቀንም እንደ ቡድን እንጂ ችግሩ ከዚያ ይመነጫል ሲሉ ይጀምራሉ።
የችግሮቻችን ሁሉ ምንጮች ከዛ ይቀዳሉ ብለን እናምናለን። በአንድም በሌላም መንገድ ማለት አድራጊው ፈጣሪው በሙሉ እሱ ነው እንደማለት ባይወሰድ እንኳን አብዛኞቹ ግን ከሱ ይቀዳሉ ብለን እናምናለን። ሰዎችን እንደ ሰው የሚቀበል ሳይሆን በቡድን ነው የሚያስበኝ። ለምሳሌ እኔ እዛ ህገ መንግስት ውስጥ ቡድን ውስጥ ካልገባሁኝ እንደ ጌትነት ወይም somebody else X Y አያቀኝም። በቡድን ውስጥ የግድ መካተት አለብኝ።
ለምሳሌ የደቡብ ምዕራብን ክልል ብትወስድና የሲዳማ ክልልን ብትወስድ ግድ ይላል የህገ መንግስቱ መሻሻል። ምክንያቱም እነዚህ ሁለት ክልሎች አዲስ ስለሆኑ ህገ መንግስቱ ውስጥ መግባት አለባቸው ግዴታ። የምርጫ ስርዓቱ በጣም ብዙ ፓርቲዎች የተስማሙበት ሁሉ የተስማማበትን አሁን መሻሻሉን፣ የክልሎች መኖር፣ የምርጫ ስርዓቱ የመሳሰሉት ነገር ለህገ መንግስቱን እንዲሻሻል ግድ የሚሉ ናቸው። የሁሉ ፈቃደኝነት እንዳለም የሚያሳዩ ናቸው።
በሌላ በኩል ከኢትዮጵያ ህገ መንግስት ጋር በተያያዘ ሌላኛው አወዛጋቢ ጉዳይ ደግሞ የጸደቀበት ሂደት እውነተኛ የህዝብ ተሳትፎ ያልነበረበት ነው የሚለው ነው። በመሻሻሉ ላይ ተመሳሳይ አቋም ያንጸባረቁት ሁለቱም ያነጋገርናቸው ፓርቲዎች አብላጫ ድምፅ አግኝተው መንግስት አይመስርቱ እንጂ እንደ አንድ ባለድርሻ አካል ግን ስለ ህገ መንግስቱ የመሻሻል ሂደት ከጸደቀበት ጊዜ የተሻለ ነው ብለው የሚያምኑት ሐሳብ አላቸው። እንዴት ይሻሻል በሚለው ጉዳይ ላይ ስንነጋገር የእናት ፓርቲ ዋና ጸሐፊ ጌትነት ወርቁ የኢትዮጵያ ህገ መንግስት ለማሻሻል አስቸጋሪ ከሚባሉ የዓለማችን ህገ መንግስቶች መካከል አንዱ ነው ይላሉ። አገራዊ ለውጡ ህገ መንግስቱ ራሱን እንዲያሻሽል እድል ይፈጥራል ብለን ጠብቀን ነበር የሚሉት ዋና ጸሐፊው እሱ ስላልተሳካ አሁን ተስፋችን አገራዊ ምክክሩ ነው ብለዋል።
ለእኔ አንዲት ቀዳዳ የምትታየኝ ወይም አንዲት የሆነች ፍንጣቂ ብርሃን የምትታየኝ ሀገራዊ ምክክር የሚባለው ነው። Somehow ወደ መጀመሪያው ሊገባ ይችላል። የመጀመሪያው ወይም ህገ መንግስታዊ የሆነ ሊገባ ይችላል። ለምንድን ነው? ቅድም ባልኩህ አንተ ስለምትወደው ብቻ እኔ መጥላት አለብኝ ወይም አንተ የኔ ስላልሆንክ ያንተ ነገር በሙሉ የኔ መሆን የለበትም። አይደለም ወይ ከኛ ነው ወይ ከነሱ ነህ። መሀል ላይ ስለሌለ gray የሚባለው መስመር ስለሌለ ህገ መንግስቱን ጉዳይ አድርጎ የተወሰነ መስመር መሄድ ከቻለና አንድ ምዕራፍ የተወሰኑ እንደው አንቀጾችን እንኳን መነካካት ከቻለ፣ for example እኔ ለዚህ ሀገራዊ ኮሚሽን፣ ሀገራዊ ምክክር ኮሚሽን ትልቅ ዋጋ የሚሰጠው የሚያሸልም የሚያሾም ይሆናል ብዬ expect አደርጋለሁ። So ልዩነቶቻችንን በቀላሉ ማጥበብ ከቻለን በዛ መንገድ የህገ መንግስት ንግግርም ቀላል ይሆናል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ሊቀመንበር የሺዋስ አሰፋ የእርሳቸውን ፓርቲ በአገራዊ ምክክሩ ላይ ይዞ ከሚቀርበው አጀንዳው መካከል የህገ መንግስት ማሻሻያ አንዱ መሆኑን ነግረውናል። ነገር ግን ይላሉ ሊቀመንበሩ፣ አጀንዳው ከአገራዊ ምክክሩ አስቀድሞ ለዚሁ ተብሎ በሚቋቋም የህገ መንግስት ማሻሻያ ኮሚሽን በኩል መታየት አለበት።
ዓለም አቀፍም አገር አቀፍም ልምዶች አሉ። የመጀመሪያው የምታምነው፣ የምታውቀው፣ እምነት የምትጥልበት ተቋም ማቋቋም ነው። ልክ እንደ ኮሚሽኑ የህገ መንግስት ማሻሻያዎችን ማርቀቂያ ተቋም ማቋቋም ነው። ያ ሁሉም ያመነበት ሁሉም የተቀበለው ተቋም ይሆናል። ሀሳቦችን ይቀበላል፣ ውይይት ያደርጋል፣ ህዝብን ያወያያል። እስከታች ድረስ ይሻሻሉ ተብሎ ጥያቄ የተነሳባቸውን አንቀጾች ያወጣል፣ ያወያያል፣ የማሻሻያ ሀሳብ ያመጣል። እንግዲህ በስምምነት የሚፈቱ አሉ፣ በተወካዮች ምክር ቤት የሚወሰን አለ፣ በህዝብ ሪፈረንደም የሚደረግበት አለ፣ ህዝብ የሚወስንበት ማለት ነው።
በመጨረሻም ቀደም ሲል ሀሳባቸውን ያጋሩት የእናት ፓርቲ ዋና ጸሐፊ ጌትነት ወርቁ ሁሉ ነገር በመንግስትና በህገ መንግስት አይፈታምና ወደ አገር በቀል ባህሎቻችንና ልማዶቻችን ማማተር አስፈላጊ ይሆናል ብለዋል። የኢዜማ ሊቀመንበር የሺዋስ አሰፋ በበኩላቸው ማንኛውም የህገ መንግስት ማሻሻያ ላይ የሚነጋገር አካል ሁሌም የኢትዮጵያን ቀጣይነትና የዜጎቿን እኩልነት ከግምት ማስገባት አለበት ብለውናል።